በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የጻድቃን፣ የሰማዕታት፣ የቅዱሳን ወዳጆች፣ የሰራዊት ጌታ እግዚአብሔር እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላምና በጤና አሸጋገረን። ይሄ መርሃ ግብራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ስርዓትና አስተምሮ መሰረት ያደረገ በየሳምንቱ ማክሰኞ በዲሲ ሰዓት አቆጣጠር ከ1 PM ጀምሮ የሚተላለፍ በፍኖተ ሕይወት መንፈሳዊ መርሃ ግብርና በሀለሃ ፕሮዳክሽን በአንድነት በመተባበር የሚቀርብ የዩቲዩብ የመጀመሪያው ፕሮግራማችን ነው። በዛሬው ዕለት ይዘንላችሁ የቀረብነው እንግዳችን ታላቁ የቤተ ክርስቲያናችን አገልጋይ የሆኑት በኢትዮጵያም እያሉ በተለያዩ አድባራትና ገዳማት በኃላፊነት ስራቸውን በብቃት የተወጡ የቤተ ክርስቲያናችን አገልጋይ ሊቀ ስዩማን መምህር ጥላሁን አበበ ናቸው። ሊቀ ስዩማን እንኳን በሰላም መጡ።
ወንድማችን ክቡር ሊቀ ልሳናት ዲያቆን ቸርነት ሰናይ እንኳን ደህና ቆዩኝ። እኔም እንዲሁ በመላው ኢትዮጵያ ለሚኖሩ በዚህ በፍኖተ ሕይወት የዩቲዩብ ቻናል የእግዚአብሔርን ምክር ለሚሰሙ ምእመናን ሁሉ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላምና በጤና አሸጋገራችሁ እላለሁኝ።
እንግዲህ አዲሱ ዓመት የሰላም የፍቅር እንዲሆንልን እኛም ፕሮግራማችን በዚህ በፍኖተ ሕይወትና በሀለሃ ፕሮዳክሽን ስም ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ለመላው ኢትዮጵያውያን እኛም እንመኛለን። ወደ መጀመሪያው ፕሮግራማችን ወይም የመጀመሪያውን ጥያቄ ጀምራለሁኝ። እንደሚታወቀው በአውሮፓውያኑ የዘመን አቆጣጠር 12 ወራት ነው ያሉት። በእኛ ግን በኢትዮጵያ 13 ወራቶች ናቸው፣ ጳጉሜን ጨምሮ ማለት ነው። ስለዚህ ለምን ይሄ ሆነ? አያይዘው በወርሃ ጳጉሜ በቤተክርስቲያናችን የሚከናወኑ መንፈሳዊ አገልግሎቶች ምን ይመስላሉ? እነዚህን አያይዘው እንዲመልሱልን።
መጀመሪያ ጳጉሜን የሚለውን ቃል በመፍታት ወደ ሀሳቡ ገባለሁኝ። ከኢትዮጵያውያን የወራት ስያሜ ብዙዎቹ ኢትዮጵያዊ አንድምታ ወይም ፍቺ ያላቸው ሲሆኑ ጳጉሜን የሚለው ወር ግን በተለየ ሁኔታ ከግሪክ ቃል የተገኘ ሲሆን ትርጉሙ ጭማሪ ወይም የተጨመረ የሚል ፍቺ ነው ያለው። እንደሚታወቀው የኢትዮጵያ ቤተክርስቲያን አስቀድማ ብሉይ ኪዳንን የተቀበለች፣ ኋላም በኢትዮጵያዊ ጃንደረባ አማካይነት በ34 ዓመተ ምህረት አዲስ ኪዳንን የተቀበለች ጥንታዊት ቤተክርስቲያን ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘመን አቆጣጠር ወይም የኢትዮጵያውያን የዘመን አቆጣጠር ከአውሮፓውያኑ ልዩ የሚያደርገው ዘመኑን ለመቁጠር መሰረት የምታደርገው መጽሐፍ ቅዱስን ነው። መጽሐፍ ቅዱስ ስለ ዘመን መቁጠር የሚናገረው አንድ ቃል አለ። በዚህ በኦሪት ዘፍጥረት ምዕራፍ 1 ቁጥር 14 ላይ እግዚአብሔርም አለ፣ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታትም ይሁኑ፣ በምድር ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ የሚል ቃል ተጽፎ እናነባለን። እነኚህ ጨረቃ፣ ፀሐይና ከዋክብት በዕለተ ረቡዕ የተፈጠሩት ፍጥረታት ለወር፣ ለዓመታትና ለዕለታት ምልክት ይሁኑ የሚል ቃል እናያለን። እና ሀገራችን ኢትዮጵያ ዘመን የምትቆጥረው መጽሐፍ ቅዱስን መሰረት አድርጋ ነው። ምክንያቱም የኢትዮጵያ ቤተ ክርስቲያን አስቀድማ ኦሪትን ወይም ብሉይ ኪዳንን የተቀበለች፣ ኋላም ደግሞ በኢትዮጵያዊ ጃንደረባ አማካኝነት በ34 ዓመተ ምህረት አዲስ ኪዳን የተቀበለች ቤተ ክርስቲያን ናት። እና መጽሐፍ ቅዱስ መሰረት አድርጋ ዘመን ትቆጥራለች። እንደውም የዘመን አቆጣጠር መች ተጀመረ ብለው ሊቃውንት ብዙ ጊዜ የሚከራከሩበት ሀሳብ አለ። አንዳንድ ሊቃውንት ዘመን መቆጠር የጀመረው ከአዳም ውድቀት በኋላ ነው ብለው ይናገራሉ። በርካታ የእኛ ቤተክርስቲያን ሊቃውንት ግን ዘመን መቆጠር የጀመረው እግዚአብሔር ፍጥረታትን መፍጠር በጀመረበት ቀን በመጀመሪያው ዕለት በዕለተ እሁድ ማለት ነው። በዕለተ እሁድ ዘመን መቆጠር ጀምሯል። ስናይ እግዚአብሔር ይህን ፈጠረ፣ ይህን ፈጠረ ይልና ሌሊትም ሆነ አንድ ቀን እያለ ይናገራል። ባነበው ደስ ይለኛል። እዚህ ኦሪት ዘፍጥረት ምዕራፍ 1 ቁጥር 5 ላይ እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው፣ ማታም ሆነ ጠዋትም ሆነ አንድ ቀን ይላል። ከዚህ ጀምራ ቤተክርስቲያናችን ዘመን መቁጠር ትጀምራለች። ታዲያ ዘመን እንዲህ ነው የሚቆጠረው ስንል አውሮፓውያኑ ዘመን ይቆጥሩ የነበረው ለምሳሌ በአንድ ወራቸው መጨረሻ ላይ ትርፍ ቀናት በመጨመር፣ ለምሳሌ 31 ቀን በማድረግ፣ 28 ቀን በማድረግ፣ አንዳንዴም በማጉደል፣ በተለይ ለአራት ወራቶቻቸው 31 ቀን በመስጠት አውሮፓውያኑ ዘመን ይቆጥራሉ። የእኛ ቤተ ክርስቲያን ግን ጳጉሜን የሚለውን ፍቺ ተረፈ ወር ነው እንዳልነው ቅድም በሰከንድ፣ በደቂቃ፣ በዕለት የሚቆጠሩትን ወይም በሰዓት የሚቆጠሩትን ትርፍ ጊዜዎች ይዛ በዓመት መጨረሻ ቁጥራቸው ለአንድ ቀን ሲሞላ አንድ ቀን እያለች ትጨምራቸዋለች። ለምሳሌ በሶስቱ ዘመናት በዘመነ ማቴዎስ፣ በዘመነ ማርቆስ፣ በዘመነ ሉቃስ ጳጉሜን 5 ናት። በዘመነ ዮሐንስ በ4 ዓመት አንድ ጊዜ ጳጉሜን ስንት ትሆናለች? 6 ትሆናለች። የሚያስገርመው ደግሞ ይሄ ብቻ አይደለም። ጳጉሜን በ600 ዓመት አንድ ጊዜ 7 እንደምትሆን የቤተክርስቲያን ሊቃውንት ይናገራሉ። ምናልባት እኛ የኖርንበት ዘመን ይህን ዕለት ለማየት፣ ይህንን ቀን ለማየት እድለኞች አላደረገን ይሆናል እንጂ አንዳንድ ሊቃውንት እስከ ዛሬ ድረስ ከ12 ጊዜ በላይ ይሄ ሰባተኛ ቀን በጳጉሜን ታስቦ ወይም ተከብሮ እንደሚውል ይናገራሉ። እና ይሄ ነው እንግዲህ ጳጉሜን የሚለውን ለማየት ያህል። በጳጉሜን በቤተክርስቲያናችን በርካታ መንፈሳዊ አገልግሎቶች አሉ። በዓመት ወደ አራት ጊዜ ነገረ ምጽአትን ታስተምራለች። በዚህ በጳጉሜን መጨረሻ ላይ እንደውም አንዱ ሰንበት ነገረ ምጽአት ወይም አንዱ ዕለት ነገረ ምጽአት ይነገርበታል። እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም የሚለው ምስባክ ጭምር እየተሰበከ ነገረ ምጽአቱ በቤተክርስቲያን ይነገራል። ይሄንን ምክንያት የሚያደርጉት ሊቃውንት ከመጥምቀ መለኮት ቅዱስ ዮሐንስ ትምህርት ጋር መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚለውን ትምህርት ምክንያት በማድረግ ነገረ ምጽአት በዚህ በጳጉሜን ይታሰባል። ሁለተኛው በዚህ በጳጉሜን ወር የሚታሰበው ርሆተ ሰማይ፣ የሰማይ ደጆች መከፈት ይነገራል። ምእመናን እንደምታውቀው በተለይ በሀገራችን በኢትዮጵያ ሁሉ በነቂስ ወጥቶ ከሰማይ ከሚወርደው ዝናብ እንኳ በእምነት ይጠመቃል። ወደ ወራጅ ወንዞች እየሄደ ይጠመቃል እና ይሄ ደግሞ የሚያሳየው የሰማይ ደጅ መከፈቱን፣ በተለይ በሩፋኤል ዕለት በቁስል ላይ የተሾመው መልአክ ይለዋል ቅዱስ ሩፋኤል። በርካታ ስሞች አሉ። ፈታሔ ማኅፀንም ይባላል። እንደገና ደግሞ የሰማይ መዝገብ ጠባቂ ተደርጎ ተብሎ በቤተክርስቲያናችን ይጠራል እና ይሄም ብቻ አይደለም። በተለይ በአዲስ ዓመት የመጀመሪያው ቀን መስከረም 1 ቀን ቤተክርስቲያናችን ታላቁ የእግዚአብሔር ሰው ኢዮብ ከቁስሉ የተፈወሰበት ቀን እንደሆነ የምትናገርበት ሁኔታም አለና በአጠቃላይ ጳጉሜን እንደዚህ አይነት መንፈሳዊ ስርዓቶች ይከናወናሉ። ጳጉሜን ጾመ ዮዲትም የሚጾምበት የፈቃድ ጾም ማለት ነው። ያቺ ደገኛይቱ የእግዚአብሔር ሰው ስለ ሕዝቡ ስለ እስራኤል ወደ እግዚአብሔር እንዳመለከተች እግዚአብሔርም ልመኗ እንደሰማት በማሰብ ምእመናን አዲሱ ዓመት የበረከት እንዲሆን፣ አዲሱ ዓመት ሕዝቡ ከእግዚአብሔር ጋር እንዲታረቅ፣ ሀገር ሰላም እንድትሆን፣ ቤተ ክርስቲያን አንድነቷ እንዲጠበቅ፣ ሰላሟን እንድታገኝ በእምነት የሚጾሙት ጾምም ጾመ ዮዲት የሚባለውም በዚህ በጳጉሜን ይከናወናል ማለት ነው።
እሺ ሊቀ ስዩማን እናመሰግናለን። ግሩም ነው። ብዙ ሰዎች የሚሰሙት ፕሮግራም ስለሆነ መልሱን በትክክል እና ከቤተክርስቲያን አገልጋዮች፣ ወንድሞች፣ አባቶች ትክክለኛውን ነገር እንዳገኙ ተስፋ እናደርጋለን። የብዙዎች ጥያቄም ስለሆነ ነው። ሁለተኛው የማነሳው ነገር ቢኖር የኢትዮጵያ አዲስ ዓመት ለምን ቅዱስ ዮሐንስ ተባለ? ምክንያቱም ሁሉ ጊዜ በየዓመቱ አዲስ ዓመት በመጣ ቁጥር ቅዱስ ዮሐንስ እንላለን። ለምንድን ነው ቅዱስ ዮሐንስ የምንለው? ምክንያቱም አሁን ከዘመነ ማርቆስ ወደ ዘመነ ሉቃስ ተሸጋግረናል። ይህንን ዓመት የሚያስተዳድረው ሉቃስ ነው ወይ ዘመኑ በሉቃስ ተሰይሟል። ነገር ግን በየዓመቱ ቅዱስ ዮሐንስ ይባላል። ከየት የመጣ ስያሜ ነው?
በጣም ጥሩ ጥያቄ ነው። የኢትዮጵያ አዲስ ዓመት መስከረም 1 ማለት ነው። ሁል ጊዜ ቅዱስ ዮሐንስ ተብሎ ነው የሚታሰበው። ቀኑ መታሰቢያነቱ በዓሉ ለቅዱስ ዮሐንስ ነው። የትኛው ቅዱስ ዮሐንስ ነው? በመጽሐፍ ቅዱሳችን ወንጌላዊ ቅዱስ ዮሐንስን እናውቃለን እና የትኛው ነው መጥምቁ መለኮት ቅዱስ ዮሐንስንም እናውቃለን ብለው የሚጠይቁ ምእመናን ይኖር ይሆናል እና የዚህ በዓል መታሰቢያ ለመጥምቀ መለኮት ለቅዱስ ዮሐንስ፣ ለታላቁ ካህን ለዘካርያስ ልጅ፣ ለደገኛይቱ እናት ለቅድስት ኤልሳቤጥ ልጅ ለካህኑ ለዘካርያስ ነው። በርካታ ምክንያቶች አሉት። ጊዜውን ለመቆጠብ አንድ ሁለቱን ብቻ ግን አነሳለሁ። የመጀመሪያው መጥምቀ መለኮት ቅዱስ ዮሐንስ በዘመነ ብሉይ ፍጻሜ በአዲስ ኪዳን መባቻ ላይ ወይም መግቢያ ላይ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ይሰብክ የነበረ ባህታዊ፣ ሰማዕት፣ ሐዋርያ፣ ታላቅ የእግዚአብሔር ሰው ነው መጥምቀ መለኮት ቅዱስ ዮሐንስ። እና አሮጌው ዘመን አልፎ ወይም ደግሞ ዘመነ ብሉይ አልፎ ዓመተ ፍዳ ዓመተ ኩነኔ አልፎ አዲስ ዓመት እንደሚመጣ፣ መሲሁ እንደሚመጣ፣ ዓለም ሁሉ ረፍት እንደምታገኝ የተናገረ በር ነው፣ ድልድይ ነው። ኦሪትንና አዲስ ኪዳንን ምን ያደረገ ያገናኘ፣ የዘመነ ብሉይ ፍጻሜ የአዲስ ኪዳን ደግሞ መጀመሪያ ሰባኪ ነው መጥምቀ መለኮት ቅዱስ ዮሐንስ። እና ስያሜውን ለእርሱ ያደረጉበት ምክንያት ከአገልግሎቱ በመነሳት ነው። በዚህ በታላቁ የቤተክርስቲያናችን ሊቅ ዮሐንስ አፈወርቅ በድርሳኑም ይሄንኑ ነው ያለው። መጥምቀ መለኮት ቅዱስ ዮሐንስ በዚህ ርዕሰ አውደ ዓመት ተብሎ እንዲታሰብ ተነግሮለት ዮሐንስ በዚህ ምክንያት ይታሰባል። ሌላው ዮሐንስ ማለት ጸጋ እግዚአብሔር ማለት ነው። የእግዚአብሔር ጸጋ ወይም ስጦታ ማለት ነው እና አዲስ ዓመት የእግዚአብሔር ስጦታ ነው። ዳዊትም በመዝሙር 64 ላይ ወተባርክ አክሊለ ዓመተ ምሕረትከ ነው ያለው፣ በቸርነትህ ዓመታትን ታቀዳጃለህ። ስለዚህ አዲስ ዓመት የእግዚአብሔር ስጦታ መሆኑን የዚህ ታላቅ ሐዋርያ ስምም ይገልጣል እና አዲስ ዓመትን የሰበከ፣ ድሆች የሚፈቱበት፣ ምድር ሰላም የምታገኝበት፣ መሲሁ የሚመጣበት አዲስ ዓመትን የሰበከ ነው። እንደውም በስብከቱ ተራራው ዝቅ ይበል ጎዶሎ ደግሞ ይሙላ እያለ የሰበከ መንገድ ጠራጊ ነው። ይሄንን ዕለት ለመጥምቀ መለኮት ለቅዱስ ዮሐንስ መታሰቢያ እናደርጋለን። በመሰረቱ መጥምቀ መለኮት ቅዱስ ዮሐንስ መስከረም 2 ላይ ነው ምትረተ ርእሱ አንገቱን በሰይፍ የተቀላው። ሄሮድስን ኦ ሄሮድስ ኢታውስብ ብእሲተ እኁከ ፊልጶስ ብሎ የወንድምህን የፊልጶስን ሚስት ልታገባ አልተፈቀደልህም ብሎ በድፍረት ምስክር ሆኖ ያረፈውና ለዚህ ለመጥምቀ መለኮት ቅዱስ ዮሐንስ መታሰቢያ ያደረጉት አባቶቻችን ናቸው ማለት ነው።
ከዚሁ ጋር አያይዘው ሊቀ ስዩማን እንግዲህ የዘመናቱ ስያሜ በአራቱ ወንጌላውያን ተሰይሟል። በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ። ለምንድን ነው በአራቱ ብቻ የተሰየመው? ምክንያቱም ሐዋርያትን ስናያቸው 12 ሐዋርያት ናቸው። በእነዚህ በአራቱ ወንጌላውያን ለምን ተሰየመ? ሌሎች ሐዋርያትስ ለምንድን ነው በእነሱስ ያልተሰየመው? እና አንዳንድ ምዕመናን ይህንን ጥያቄ ያነሳሉ፣ ዛሬም ያነሳሉ። እና እስቲ ይህንን በደንብ ቢያብራሩልን ደስ ይለኛል።
እነኚህ አራቱ ወንጌላውያን ቅድም ሊቀ ልሳናት እርሶ እንደገለጡት አንደኛው ማቴዎስ፣ ሁለተኛው ማርቆስ፣ ሶስተኛው ሉቃስ፣ አራተኛው ዮሐንስ ናቸው። እና እነኚህ አራቱ ወንጌላውያን ወንጌለ መንግስቱንም የጻፉ ናቸው። ቀለም በጥብጠው ብራና ዳምጠው ወንጌለ መንግስቱን የጻፉ ናቸው። ለእያንዳንዱ ወንጌላውያን ስያሜ ጭምር አላቸው። ስያሜ ጭምር አላቸው። ለምሳሌ ዘብእሲ ማቴዎስ፣ ማቴዎስ በሰው የሚመሰል እንደሆነ ተጽፏል። ይሄንን ደግሞ በራእይ ላይ የምናየው አራቱ እንስሶች እያለ ባለራእዩ ቅዱስ ዮሐንስ የሚጠራው ቤተክርስቲያናችን ኪሩቤል የምትላቸው አርባዕቱ እንስሳ ጸወርተ መንበር የልዑልን ዙፋን የሚሸከሙ የነኚህ የአራቱ ወንጌላውያን ምሳሌ በእነኚህ በአራቱ እንስሳት ምሳሌ ነው። ለምሳሌ ቅድም እንዳልኩት ማቴዎስ ዘብእሲ፣ ማርቆስ ዘአንበሳ፣ ሉቃስ ዘላይም፣ ዮሐንስ ዘንስር። እነኚህ አራቱ እንስሶች ወይም ኪሩቤል ለአራቱ ወንጌላውያን ምንድን ናቸው? መገለጫ ናቸው። አንደኛ አራቱ ወንጌላውያን መልእክቶቻቸውን ከጻፉበት መንገድ በመነሳት እነኚህን የአራቱን እንስሶች ምሳሌነት አግኝተዋል። ለምሳሌ ማቴዎስ የእግዚአብሔርን ልጅ ሰው መሆን ሲናገር ትውልድ በመቁጠር ነው የጀመረው። የማቴዎስ ወንጌል ምዕራፍ 1ን ብናየው በጣም ደስ ይለኛል። ምዕራፍ 1 ላይ ሲጀምር የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ ሐረግ እያለ የኢየሱስ ክርስቶስን የሰውነቱን ወይም ፍጹም ሰው የመሆኑን ታሪክ በመጻፍ የሚጀምር በመሆኑ ማቴዎስ ዘብእሲ ይባላል። ወደ ሉቃስ ብንሄድ ደግሞ ሉቃስ በእንስሶች በረት መወለዱን፣ እንስሶች ወይም ደግሞ ላሞች እና እንስሶች እስትንፋሳቸውን የገበሩለት ያ አምላክ በተወለደ ጊዜ ስለሆነ በላይም ወይም በእንስሳ ይመሰላል። እንደገና ዮሐንስ በንስር ይመሰላል። ዮሐንስ ነገረ መለኮትን የጻፈ፣ ንስር ወደ ጥልቅ ወደ ሰማይ ወጥቶ በምድር የወደቀች ትንሽ ነገርን እንደሚያይ እንደዚሁ ወንጌላዊው ቅዱስ ዮሐንስ ጥልቁን ነገረ መለኮት ምስጢር ያየ ነው። ወንጌላዊው ቅዱስ ዮሐንስ አሁን ያየናቸው ሶስቱን ነው። ማቴዎስን አይተናል፣ ሉቃስን አይተናል። እንደ ምሳሌነት ዮሐንስን ነው እያየን ያለ ነው እና ዘንስር ዮሐንስ የሚባልበትን ምክንያት ይኸው ነው። ወደ ሀሳቤ ስመለስ እነኚህ በአራቱ እንስሶች የተመሰሉት እነኚህ ወንጌላውያን ለምሳሌ ቅድም ማቴዎስ በሰው ይመሰላል ስንል ከአራቱ እንስሶች አንዱ ስለ ሰው የሚጸልይ ነው። ግልጽ ነው። ስለ ሰው ምን የሚል የሚጸልይ ነው። የትኛው? በእንስሳ በገጸ ሰብ በሰው ገጽ የሚመሰለው ማለት ነው። ከኪሩቤል አንዱ። ሁለተኛው የኪሩቤል ገጽ ምንድን ነው? ገጸ አንበሳ ነው። ስለ ምድር አራዊት የሚጸልይ መልአክ ነው ኪሩቤል ማለት ነው። ሶስተኛው ገጸ ላይም ነው። ስለ እንስሶች የሚጸልይ መልአክ ነው። አራተኛው ደግሞ ገጸ ንስር ነው። ስለ ሰማይ አዕዋፍ ምን የሚያደርግ የሚጸልይ ነው። እና እነኚህን አራቱን እንስሶች ስንመለከታቸው የምድርን ፍጥረታት ሁሉ ምን የሚያደርጉ የሚወክሉ ናቸው። የሰው ልጅን የሚወክል አለ ማን? ማቴዎስ። የምድር አራዊትን የሚወክል አለ ማን? ማርቆስ። የምድር እንስሶችን የሚወክል አለ ማን? ሉቃስ። የሰማይ አዕዋፍን የሚወክል አለ ማን? ዮሐንስ። ስለዚህ እነኚህ አራቱ እንስሶች ፍጥረተ ዓለምን ምን የሚያደርጉ ናቸው? የሚወክሉ ናቸው። እና አራቱ ወንጌላውያን ይህን ስያሜ ያገኙበት ትልቁ ምስጢር በየዘመኑ ስለ ሰው ልጅ፣ ስለ እንስሶች፣ ስለ ሰማይ አዕዋፍ፣ ስለ ምድር አራዊት ቤተ ክርስቲያን እንደምትጸልይ፣ እግዚአብሔር ደግሞ በዚህ መንገድ ፍጥረቱ ምን እንደሚያደርግ፣ እንደሚጠብቅ፣ እንደማይተው፣ ዓመት በተቀየረ ቁጥር የፍጥረት መጋቢ አለ። የአናብስቱም የአናምርቱም የቤት እንስሶችም የሰማይ አዕዋፍም የሰው ልጆችም ሁሉ መጋቢ ማን አለ? እግዚአብሔር አለ ብላ ለመዘከርም ለማስታወስም ጭምር በአራቱ እንስሶች ተሰይመዋል፣ ወይም ደግሞ በአራቱ ወንጌላውያን ተሰይሞ ይጠራል ማለት ነው።
በመጨረሻ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን፣ በአጠቃላይ ለመላው የኢትዮጵያ ሕዝብ የሚያስተላልፉት መልእክት ካለ እሱን አስተላልፈው የዛሬውን ፕሮግራማችንን እንጨርሳለን። መልእክቶትን።
እሺ፣ ያው በቅድሚያ ሊቀ ልሳናት ይሄንን የቴሌቪዥን መርሃ ግብር ወይም ደግሞ የዩቲዩብ ቻናል ፍኖተ ሕይወትን እግዚአብሔር አምላክ በዚህ በአዲሱ ዓመት በብዙ የሚሰራ፣ ለብዙ ምእመናን የሚጠቅም እንዲያደርገው መልካም ምኞቴ ነው። እንደተነገረኝ እንደሰማሁት የፍኖተ ሕይወት የትምህርተ ወንጌል ማስተላለፊያ የዩቲዩብ ቻናል ከሀለሃ ፕሮዳክሽን ጋር በጋራ የሚሰራ ነው እና ቀሪው ጊዜ ሁሉ ምእመናን የሚጠቀሙበት፣ በርካታ አገልጋዮች በዚህ የቴሌቪዥን መርሃ ግብር እየተገኙ እግዚአብሔርን መልእክት የሚያስተላልፉበት፣ ምእመናን ብዙ መንፈሳዊ እውቀት የሚያገኙበት እንዲሆን እመኛለሁ። እንደ አጠቃላይ ግን መጪው ዘመነ ሉቃስ መላው ኢትዮጵያውያን እንደ ቤተሰብ፣ እንደ ሀገር፣ እንደ ቤተ ክርስቲያን የሚመኙት ነገር ሁሉ እውን እንዲሆን፣ እንዲሳካ መልካም ምኞቴ ነው። በቤተሰብ መካከል አንድነት እንዲኖር፣ ልጆች ከክፉ ነገር ሁሉ እንዲጠበቁ፣ በቤተሰቦች መካከል የሚታቀዱ የስራ እቅዶች፣ የትምህርት እቅዶች ቢሆኑ እውን እንዲሆኑ እመኛለሁኝ። እንደ ቤተ ክርስቲያን ቤተ ክርስቲያን ሰላም እንድታገኝ፣ ያው የቤተ ክርስቲያናችን አንድነት የቅርብ ጊዜያችን ትዝታ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አንድነት፣ ይሄ አንድነት ተጠናክሮ የሚቀጥልበት ዓመት እንዲሆን እመኛለሁኝ። ቤተ ክርስቲያን ከእንግዳ ትምህርትም የምትጠበቅበት ዓመት፣ ታላቂቷን ቤተ ክርስቲያን መጥምቀ ማን ነው ዮሐንስ አፈወርቅ በድርሳኑ የማቴዎስ ወንጌል ምዕራፍ 16 ቁጥር 18ን በተረጎመበት ወኢይሄይልዋ አናቅጸ ሲኦል፣ የሲኦል ደጆች አይችሏትም ያላትን ቤተ ክርስቲያን ዛሬ ትናንት ከጉያዋ የወጡ ልጆች ብዙ መከራ፣ ብዙ ፈተና ቤተክርስቲያኒቷ ላይ ብዙ ማዕበል እየቀሰቀሱ ነው እና እችን ቤተ ክርስቲያን ከእንደዚህ ያሉ እንግዳ ትምህርት ከሚያስተምሩ ሰዎች እግዚአብሔር እንዲታደጋት፣ አጽራረ ቤተክርስቲያን እንዲያስታግስልን እመኛለሁኝ።
ሊቀ ስዩማን መምህር ጥላሁን አበበን እናመሰግናለን። በሌላ ጊዜም በዚሁ ፕሮግራማችን ላይ በሌላ ርዕስ እንዲሁ እንደሚያስተምሩን፣ እውቀት እንደሚያስጨብጡን ተስፋ እናደርጋለን። እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ እድሜና ጤና ይስጥልን። ሁላችሁም በዚህ በፍኖተ ሕይወት መንፈሳዊ መርሃ ግብር ከሀለሃ መንፈሳዊ ፕሮዳክሽን ጋር በመተባበር የሚተላለፈውን ፕሮግራም በሚቀጥለው ከእናንተም በሚመጡ ጥያቄዎች የምናስተናግድ መሆኑን በትህትና እንጠይቃለን። ለዛሬው የነበረን መርሃ ግብራችን ይሄን ይመስላል። የሚቀጥለው ሳምንት ደግሞ በሌላ መርሃ ግብር እስከምንገናኝ ድረስ የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን በረከት ከሁላችን ጋር ይሁን ለዘላለሙ አሜን።